በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ የአፄ አምደ ጽዮንን ታሪክ ነው እየተማማርን እያየን ያለ ነው። ትናንት ክፍል 3ን ነው ያየነው። የገዳማት መስፋፋትና በጣና ሐይቅ ዙሪያ የሚለውን ነው መነሻ አድርገን ስናይ የነበረው። በቅድሚያ ሁልጊዜ እንደምላችሁ ሀገራችን ኢትዮጵያ ሰላሙን ያወርድልን። የኛ ድርሻ ወገኖቼ መጸለይ ነው። እኛ ሰማያዊ ዜግነት ያለን ሰዎች ነን። ዜግነታችን ሰማያዊ ነው ወገኖቼ። በ40ና በ80 ቀን ስንጠመቅ ወለተ ማርያም፣ ወለተ ሥላሴ፣ ሂሩተ ሥላሴ፣ ጸጋ ሥላሴ ስንባል በ80 ቀናችን ሴቶች፣ ወንዶች በ40 ቀን ገብረ ሥላሴ፣ ኃይለ ሥላሴ፣ ጸጋ ሥላሴ፣ ገብረ መድህን፣ ወልደ ገብርኤል፣ ኃይለ ኢየሱስ ስንባል ወንዶቹ፣ ይህ ስም የሰማያዊ ዜግነት ስማችን ነው። በ40ና በ80 ቀን በተጠመቅነ ጊዜ ወገኖቼ ሰማያዊ ዜጎች ሆነናል። ዜግነታችን ሰማያዊ ነው፣ ምድራዊ አይደለም። ሰማያዊ ዜጎች ሆነናል ማለት ነው። ርስታችን፣ ጉልታችን፣ ሀብታችን ሰማያዊ ነው። ምስጋናችን ሰማያዊ ነው። ስለዚህ በዚህ በሚያልፈው ነገር፣ በሚጠፋው ነገር፣ በምናየው ነገር፣ ነገ ጥለን በምንሄደው ነገር እንደ ዓለማውያን ሰዎች ሆዳቸው አምላካቸው እንዳደረጉ ሰዎች፣ ክብራቸው በነውራቸው እንዳደረጉ ሰዎች፣ እንደ ምድራውያን ሰዎች ሐሳባቸው ምድራዊ እንደሆኑ ሰዎች ማሰብ የለብንም ክርስቲያኖች። ስለዚህ ለሀገራችን መጸለይ ያስፈልጋል። አገራችንን ሰላም እንዲያደርግልን የኛ ድርሻ መጸለይ ነው። አዎ እሳት እንደሚቆሰቁሱ፣ ነገር እንደሚቆሰቁሱ፣ ነገር እንደሚያቀጣጥሉ ካህናት ነን ብለው መነኮሳት ነን ብለው እንኳን ሳይቀሩ ነገር የሚቆሰቁሱ ሰዎች አሉ። አይደለም። ክርስትና እንደዚህ አይደለም። ክርስትና እንደዚህ አይፈቅድም። ወገኖቼ የመጣውን መዓት እግዚአብሔር እንዲመልስልን ሀገራችን ላይ የገባውን ሰንካላ ሰይጣን በቅዱስ መስቀሉ ቀጥቅጦ እንዲያወጣልን፣ አዎ ዜጎች እንዳይሰደዱ፣ ዜጎች እንዳይሞቱ፣ ሰዎች እንዳይሞቱ፣ ገዳዮቹንም ልቦና እንዲሰጣቸው፣ የሚሞቱትም በግፍ የሚሞቱትም ደማቸው ፈሶ እንዳይቀር እግዚአብሔር አዎ ደመ ሰማዕታት እንዲያደርግላቸው መጸለይ ነው። ሀገራችንን ሰላም ያድርግልን። አዎ ሀገራችን እንዲያውም እኮ ወገኖቼ እነ ቅዱስ ጊዮርጊስ እኮ ቅዱሳን አባቶቻችን እኮ አዎ የጸለዩባት የሚጸልዩባት ሀገር ናት። እና አቡነ አረጋዊ ዘጠኙ ቅዱሳን የቃል ኪዳኑ ጽላት ጽላተ ሙሴ ዳጎንን ቀጥቅጣ የኤሊ ልጆች ትዕቢተኞች በትዕቢት ልባቸውን አሳብጠው በትዕቢት ተወጥረው ቤተ መቅደሱን በኃጢአት ሲያረክሱት እነሱን ድምጥማጣቸውን አጥፍታ አዎ ፍልስጤማውያንንም እንደገና ድል አድርጋ የተመለሰችው ያቺ የድል ታቦት ሀገራችን ላይ ነው ያለችው። ምናልባት ዛሬ እኛ እየበደልን እንዳንሆን፣ እንደ ኤሊ ልጆች እንዳንሆን፣ እንደ ኤሊ ልጆች ራስ ወዳዶች ሁነን እንዳንሆን፣ እንደ ኤሊ ልጆች አመንዝራዎች ሁነን እንዳንሆን፣ እንደ ኤሊ ልጆች ትዕቢተኞች ሁነን እንዳንሆን፣ እንደ ኤሊ ልጆች ምናምንቴዎች ሁነን እንዳንሆን። ያ ነው እኔ የሚያሰጋኝ ይሄ ነው ወገኖቼ። በኃጢአታችን የምናመጣው መከራ በዚህ ብቻ ካለፈም ጥሩ ነው። በስግብግብነታችን፣ በትዕቢት፣ በኃጢአት፣ በማመንዘር የምናመጣው መከራ በዚህ ካለፈም ጥሩ ነው። ቅዱስ ጊዮርጊስ የኢትዮጵያ ገበዝ ይባላል። የኢትዮጵያ ገበዝ፣ የኢትዮጵያ ገበዝ ማለት እኮ ቁልፍ ያዥ ማለት ነው። የቤተ ክርስቲያን ቁልፍ ያዥ ቄሰ ገበዝ ይባላል። የኢትዮጵያ ገበዝ ይባላል። ሰማዕቱ ቅዱስ ጊዮርጊስ አዎ የኢትዮጵያን ቁልፍ የያዘ ማለት ነው። የኢትዮጵያ ጠባቂ ማለት ነው። ጥበቃ የተሰጠው፣ ቃል ኪዳን የተሰጠው፣ አዎ ቅዱሳን ሁሉ ቃል ኪዳን ተሰጥቷቸዋል ወገኖቼ። ስለዚህ በዚህ በፋሽስቱ በአድዋ ድል ጊዜ እኮ ሰማዕቱ ቅዱስ ጊዮርጊስን እኮ ነው ቤተክርስቲያን ታቦቱን ተሸክማ እኮ ነው የዘመተች እኮ። ኢትዮጵያውያን ሲዘምቱ እኮ ዝም ብሎ አይደለም የሄዱት። ሰማዕቱ ቅዱስ ጊዮርጊስን ታቦተ ጊዮርጊስን ተሸክማ ነው የዘመተች። ድል አድርጋ በዛ በትዕቢት የመጣውን በመሳሪያው ብዛት በትዕቢት በኩራት በእብሬት የመጣውን አዎ በኃይለኝነት በትዕቢት የመጣውን ጎራዴና ጋሻ ይዛ ነው የዘመተች። ጋሻዋ ግን እግዚአብሔር ነበር ወገኖቼ፣ ጋሻዋ እግዚአብሔር ነበር። አሁንም ጋሻችን እግዚአብሔር ነው። አዎ ኢትዮጵያውያን በወኔ የነበረ የሄዱት ወደ አድዋ የዘመቱት ታቦተ ጊዮርጊስን ቤተክርስቲያኒቱ ደግሞ ሊቀ ጳጳሱ ሳይቀር ታቦተ ጊዮርጊስን ተሸክሞ ነበረ። ዛሬ አራዳ ጊዮርጊስ ያለው፣ አራዳ ያለው ቅዱስ ጊዮርጊስ የካቲት 23 የሚከበረው እኮ በዓል ይሄ ነው። የድል በዓል ነው የሚከበረው። ያን ተሸክማ ነበረ። ጦርነቱ ሲጀመር አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ ውእቱ መንፈስ ቅዱስ ላይ ቅዳሴ ያስገብታ ነበር ጦርነት ያስጀመረችው ንግስቲቱ ንጉሱ አፄ ምኒልክ። አዎ እና ስለዚህ ከጦርነት በኋላ እኮ ተማርከው የመጡ ወታደሮች እኮ የፋሽስት ወታደሮች እኮ መሰከሩ እኮ መሰከሩ ይባላል። እና እኛን የተዋጋን ቀይ ጎልማሳ በነጭ ፈረስ ላይ የተቀመጠ ቀይ ጎልማሳ ነው አንገት አንገታቸውን እየቀላ የጣለው በጦር እየወጋ ጦራችን ወታደራችንን የጨረሰው ቀይ ጎልማሳ ፈረስ ላይ የተቀመጠ ነው ብለው መሰከሩ። የተያዙት ሰዎች፣ የተማረኩት ሰዎች። አዎ። ስለዚህ ኢትዮጵያ የእግዚአብሔር ሀገር ናት። ህዝቡ የዋህ ህዝብ ነው። ቅን ህዝብ ነው። ምስኪን ህዝብ ነው። እንግዳ ተቀባይ ህዝብ ነው። አዎ። ዛሬ እንዲህ አድርገው አነካክሰው እንዲህ አድርገው ከፋፍለው ፖለቲከኞች ለጥቅማቸው ሲሉ እንዲህ አድርገው ቆራርሰው ቆራርሰው ከፋፍለው ከፋፍለው እንዲህ አድርገው ያባላሉ። እና አሁንም አገራችንን ሰላም እንዲያደርግ ወገኖቼ የእኛ ድርሻ መጸለይ ነው። ለሀገራችሁ ጸልዩ፣ ለኢትዮጵያ ጸልዩ። ባለፈው ብያችኋለሁ። ስትወጡም ስትገቡም ስትተኙም ስትነሱም ስትቆሙም ለጸሎት ስትቆሙም ስትጾሙም አገራችሁን አስቧል። አዎ ሀገራችንን ማሰብ ያስፈልጋል። ማሰብ እግዚአብሔር ሁሉን ማድረግ ይቻለዋል ይቻለዋል። ስለዚህ ሁሉን ማድረግ የሚቻለው እግዚአብሔር እንዲያስተካክል መለመን መጸለይ ያስፈልጋልና ስለዚህ አንጠራጠር። የቅዱሳን ሀገር ናት። ታቦተ ሕጉ አለ። ክብር ከእስራኤል ለቀቀ ብላ የፊንሐስ ሚስት እንደተናገረችው ምናልባት በኃጢአታችን ብዛት፣ በክፋታችን ብዛት፣ በተንኮላችን ብዛት ኃጢአት በዝቶ ምናልባት ክብሩ የእግዚአብሔር ክብር ከሀገራችን ከለቀቀ፣ ምናልባት የቅዱሳን ረድኤት በረከት ከለቀቀ፣ ምናልባት ይህን ነው የምንፈራው እንጂ የቅዱሳን ቃል ኪዳን ያለባት አገር ናት። አዎ ያቺ ድል ያደረገች የሙሴ ጽላት ያለባት አገር ናት። ያ ክርስቶስ የተሰቀለው ደሙን ያፈሰሰው ስጋውን የቆረሰው ግማደ መስቀል ያለባት አገር ናት። ቅዱሳን ተሰደው ኢትዮጵያ ላይ ኢትዮጵያን አቅንተው የተቀመጡባት አጽማቸው ኢትዮጵያ ላይ የተቀመጠ አገር ናት አገራችን። ስለዚህ ይህን የነ ቅዱስ ጊዮርጊስም ሰማዕቱ ቃል ኪዳን የተቀበለ ከእግዚአብሔር ኢትዮጵያ ገበዝ የኢትዮጵያ ቁልፍ ያዥ ተብሎ የሚነገር ነው። አዎ ስለዚህ እነዚህ ወታደሮችም ተማርከው የመጡት መሰከሩ። ዛሬ ቤተ ክርስቲያኒቱ እንኳን አትመሰክርም እኮ። ይሄ በአደባባይ አይነገርም፣ ፖለቲካ ነው። በዓሉ የካቲት 23 ይከበራል በየዓመቱ። ይህ የተሰራው ታምር፣ የተሰራው ገድል፣ የተሰራው ነገር ግን አይነገርም። በቤተ ክርስቲያንም ይሁን በአባቶችም ይሁን በቤተ መንግስቱም ይሁን አይነገርም፣ የተደፈነ ነው። አዎ የእግዚአብሔር ስራ ግን ሰዎች ቢሸፍኑም አይሸፈንም፣ ተሸፍኖ አይቀርም። አዎ እና ስለዚህ ሰማዕቱ ቅዱስ ጊዮርጊስ በረድኤት ሀገሪቱን ጎብኝቶ ሰላም ያድርግልን። የጻድቁ የአቡነ ተክለ ሃይማኖት ሀገር ናት። የነ ቅድስት ክርስቶስ ሰምራ ሀገር ናት። የቅዱሳን ሀገር ናት ሀገራችን። ቅዱሳን ዘጠኙ ቅዱሳን ሀገራችን ላይ ነው ያሉት። ተሰደው ሂደው በሃይማኖት ምክንያት ሀገራችንን አቅንተው የተቀመጡባት ሀገር ናት። ስለዚህ የቃል ኪዳን አገር ናት። አሁንም እየጠበቀ ያለው የነሱ ቃል ኪዳን ነው ወገኖቼ። ስለዚህ እኛ ክርስቲያኖች ደግሞ ዜግነታችን ሰማያዊ ነው፣ ምድራዊ አይደለም። ስለዚህ መጸለይ አገራችንን ማሰብ ያስፈልጋል ማለት ነው። እና ስለዚህ ትናንት ያየነው የአፄ አምደ ጽዮንን ታሪክ ነው እያየን ያለ ነው። አፄ አምደ ጽዮን ያደረጋቸውን ለቤተ ክርስቲያን፣ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ያደረጋቸውን አስተዋጽኦ ነው እያየን ያለ ነው። የገዳማት መስፋፋትና በጣና ሐይቅ ዙሪያ ብለን ነው ትናንት ጀምረን እንደ መግቢያ የጀመርነው። ዛሬ ዳጋ እስጢፋኖስን እናያለን። ዳጋ እስጢፋኖስ እንግዲህ በ1268 ዓመተ ምህረት እንደተመሰረተ ይነገራል። እንደተመሰረተ ይነገራል። ገዳሙ የተመሰረተው በአፄ ይኩኖ አምላክ ነው። በአፄ ይኩኖ አምላክ የአፄ አምደ ጽዮን አባት ማለት ነው። በ1268 ዓመተ ምህረት እንደተመሰረተ ታሪኩ ያሳያል ማለት ነው። ገዳሙን ያቀኑት አባት ደግሞ አቡነ ሂሩት አምላክ ይባላሉ። አቡነ ሂሩት አምላክ የአፄ ይኩኖ አምላክ የወንድም ልጅ ናቸው። ልብ በሉ። ገዳሙን ያቀኑት አቡነ ሂሩት አምላክ የሚባሉ ቅዱስ አባት ናቸው። የአፄ ይኩኖ አምላክ የወንድም ልጅ ናቸው። ደብረ ሊባኖስ ገዳም ገብተው ስርዓተ ምንኩስና ተምረው አብነት ትምህርት ቤት ተምረው በእጨጌ አቡነ ፊልጶስ የአቡነ ተክለ ሃይማኖት ሶስተኛ ኤጲስቆጶስ የነበሩት እጨጌ አቡነ አፄ አምደ ጽዮንን ገብተው ቤተ መንግስት የገሰጹት፣ የአባትን ሚስት እንጀራ እናትህን ልታገባ አይገባም ብለው ቤተ መንግስት ሄዶ የገሰጸው ጀግና የሃይማኖት አርበኛ ሐዋርያ መምህር ማለት ይህ ነው። መገስጽ መምህር ወመገስጽ የሚያስተምር ማለት ይሄ ነው። ንግስት ናት ብሎ የማይፈራ፣ ንጉስ ነው ብሎ የማይፈራ፣ የማያፍር የማይፈራ፣ የቆመበት ዓላማ ሰማያዊ፣ የያዘው ስልጣን ሰማያዊ ስለሆነ የሚያስተምረው ትምህርትም መንፈሳዊ ስለሆነ ስለዚህ ይህንን ሂዶ የገሰጸው ነው አቡነ ፊልጶስ እጨጌ ማለት። ስለዚህ ያ ያመለኮሰው ሰው ነው። የአፄ ይኩኖ አምላክ የወንድም ልጅ ናቸው። ስለዚህ ደብረ ሊባኖስ መልኩሰው ሐይቅ እስጢፋኖስ ገብተው ይማሩ ነበር። ነገስታቱ እየሄዱ ገዳም ሐይቅ እስጢፋኖስ፣ ዳጋ እስጢፋኖስ እንደዚህ ገዳማትን እየሄዱ ይጎበኙ ነበር። በዓል ሲሆን ሱባኤ ሲመጣ ሂደው ሱባኤ ይይዙ ነበር። በጣም የሚገርም ነገር እኮ ነው ወገኖቼ። ሂደው ሱባኤ ይይዛሉ። ሱባኤ የሚይዙት አንደኛ ነገስታቱ ሲሄዱ አባቶች ደግሞ ንጉሱ መጥተዋል ብለው የጸሎት ቦታ ሰጥተው፣ አዎ የጸሎት መጽሐፍ ተሰጥቷቸው እነሱ የሚመገቡትን ቅጠልም ይሁን ዳቤም ይሁን ንፍሮም ይሁን ያቺ ከገዳሙ የምትሰጣቸውን ያችን ቀምሰው አንድ ሱባኤ፣ ሁለት ሱባኤ፣ አንድ ሱባኤ የሚባለው 7 ቀን ነው። ልብ በሉ፣ 7 ቀን። ሁለት ሱባኤ የሚባለው 14 ቀን ነው። ሶስት ሱባኤ የሚባለው 21 ቀን ነው። ስለዚህ አንድ ሱባኤ 7 ቀን ማለት ነው። ሁለት ሱባኤ 14 ቀን ማለት ነው። ሶስት ሱባኤ 21 ቀን ማለት ነው። እንደዚህ እያደረጉ ሱባኤ ይይዙ ነበረ ገዳማቱ ላይ። ስለዚህ አፄ ይኩኖ አምላክ ወደ ሐይቅ እስጢፋኖስ ወሎ ያለው ትልቅ ገዳም ነው። በጣም በዘመኑ ዘመን ባልሰለጠነበት ዩኒቨርሲቲ የሚባል ብዙ አበው መነኮሳትን፣ ብዙ መምህራንን ለኢትዮጵያ ኦርቶዶክስ ቤተ ክርስቲያን ብዙ ባለውለታ፣ ብዙ መምህራን፣ ብዙ ሰባኪያንን ያወጣ ያነጸ በጣም ታላቅ ገዳም ነው ሐይቅ እስጢፋኖስ ገዳም። እና እዛ ሂደው ይማሩ ነበረ። እና አፄ ይኩኖ አምላክ ወደዛ ገዳም ወደ ሐይቅ እስጢፋኖስ ሲሄዱ ያገኛሉ። የወንድማቸው ልጅ ነው፣ መለኩሴ ነው፣ ወጣት መለኩሴ ናቸው። እንግዲህ ስለዚህ ለገዳሙ አስተዳዳሪ ለኢየሱስ ሞዓ፣ ለአቡነ ኢየሱስ ሞዓ የሊቀ ካህናት የኢትዮጵያ አድባራትና ገዳማት በአጠቃላይ ሊቀ ካህናት አድርጓቸው ብለው ለእጨጌ አቡነ ፊልጶስ ስልጣን እንዲሰጧቸው ነገሯቸው ይላል። ለአቡነ ሂሩት አምላክን ደግሞ አቃቤ ሰዓት፣ እንግዲህ በዛን ጊዜ አቃቤ ሰዓት የሚለው እንትን ምን እንደሆነ እንግዲህ የነበረውን እንትን አይገልጽም። ነገር ግን አቃቤ ሰዓት የሚባል ስልጣን እንደነበረ እንደተሰጣቸው ይናገራል ታሪክ። አቃቤ ሰዓት ብለው ሰጧቸው ይላል። አቡነ ሂሩት አምላክ ግን ብሕትውናውን ይፈልጉ ስለነበረ ከሰው ተገለው ከሰው ርቀው ከገዳምም ወጥተው ብቻቸውን ሆነው መጸለይ ይመኙ ነበረ ይላል። እና ከገዳም ወደ ገዳም፣ ከገዳም ከአንዱ ገዳም ወደ አንዱ ገዳም እየሄዱ ለጸሎታቸው ለመንፈሳዊ ሕይወታቸው የሚመች ቦታ ይፈልጉ ነበረ ይላል። እና የተሰጣቸውን የአፄ ይኩኖ አምላክ የሰጧቸውን ያሰጧቸውን ስልጣን ወይም ሹመት ቸል ብለው ወደ መንፈሳዊነቱ እያጠነከሩ ሄዱ ይላል። ሁላችንንም ወገኖች መንፈሳዊያን ያድርገን። ከዚህ ከስጋ ፍላጎት፣ ከስጋ አምሮት፣ ከዓይን አምሮት፣ ከስጋ ፍላጎት እግዚአብሔር ሁላችንንም መንፈሳዊያን ያድርገን። ትልቅ ምርጫ ነው። መንፈሳዊነት ትልቅ ምርጫ ነው። ዓለምን መናቅ ትልቅ፣ ዓለምን ንቆ መንፈሳዊ መሆን ትልቅ ምርጫ ነው ወገኖቼ፣ ትልቅ ምርጫ ነው። ራስን መግዛት ትልቅ ምርጫ ነው። ለእግዚአብሔር ማስገዛት ራስን ለእግዚአብሔር መስጠት ትልቅ ምርጫ ነው። እና ከዚህም በኋላ አቡነ ሂሩት አምላክ ወደ ዳጋ እስጢፋኖስ ሄዱ ይላል። ወደ ዳጋ እስጢፋኖስ ሄደው እንግዲህ በዛን ጊዜ ጀልባ የለም፣ መሻገሪያ የለም። አሻግረው አይተው በጣም ለመሄድ ሄደው እዛ ለማገልገል በጣም ጉጉት ያዛቸው ይላል። በዛን ጊዜ ገዳሙ ተመስርቶ በአብርሃ ወአጽብሃ ዘመነ መንግስት በቅድስት ድንግል ማርያም ስም ቤተ ክርስቲያን ታንጾበት ነበረ። ዳጋ እስጢፋኖስ ማለት ነው። ዛሬ ኮታ ማርያም ተብላ ተመስርታለች። በዛን ጊዜ ግን የእመቤታችን የቃል ኪዳን ጽላት በነገስታተ አብርሃ ወአጽብሃ ጊዜ የገባች ታቦት እንደነበረች ይነገራል። እና ያን ቤተ ክርስቲያን በመጠኑ ያለው ቤተ ክርስቲያን ያ እንደነበረ ወደዛ ለመሄድ ግን ይላል፣ ለመሄድ ግን የሚሻገሩበት እንትን ሲያጡ ታቦተ ሕጉ ቅዱስ እስጢፋኖስን ታቦት ይዘዋል። ይዘው ነው እየሄዱ ያሉና ልክ እንደ ባለፈው ቅዱሳንን እንወቅ ማን እንዳባ ታሪክ እንዳየነው ድንጋይ ላይ ተቀመጡና ድንጋዩን ተቀምጠው ባህሩ ላይ ልክ እንደ ጀልባ ድንጋዩ እየተንሳፈፈ ታቦቱን ተሸክመው ተቀምጠው እየተንሻፈፈ እየተንሳፈፈ ይዟቸው ዳጋ እስጢፋኖስ አደረሰ። ድንጋዩ ተመልከቱ፣ የሚገርም እኮ ነው። የተቀመጡበት ውሃው ዳር ላይ ተቀምጠው በምንድን ነው ምሻገር እያሉ ሲጨነቁ ድንጋዩ እንዲህ ተንሸራተተና ወደ ባህሩ ገብቶ ይዟቸው ዳጋ እስጢፋኖስ አደረሳቸው ይላል። ዳጋ እስጢፋኖስ ደረሰ። እዛ ሲደርሱ አሁን ከገዳሙ ከመደረሱ በፊት ምዕራፈ ቅዱሳን የቅዱሳን ማረፊያ የሚባል ቦታ አለ ይላል ታሪኩ። እና ያ እዛ ላይ ያ ጻድቁ ታቦቱን ተሸክመው ተቀምጠው እሳቸውን ጀልባ አድርጎ ያሻገራቸው ድንጋይ እዛ ላይ ተቀምጧል። እዛ ላይ ተቀምጧል። እና ያንን ሰዎች ለታሪክ ያዩታል፣ ይታያል። እና ጎብኙ ሁሉ እየዳሰሰ እንደ እምነትም ይቀበዋል። ሰውም በዛን ጊዜ የመንክር እግዚአብሔር በላይ ለቅዱሳን እግዚአብሔር በቅዱሳኑ ላይ ስራው ድንቅ ነው ብሎ ዳዊት እንደተናገረ በድንጋይ ላይ ተቀምጦ እንግዲህ ያን የሚያክል ሐይቅ በድንጋይ ጀልባ መሻገር ምን ያህል እንግዲህ ከባድ እንደሆነ ታውቁታላችሁ። እና የቅዱሳን ጸሎት፣ የቅዱሳን ምኞት፣ የቅዱሳን ሕይወት፣ የቅዱሳን እንግዲህ የተመኙት ነገር ሁሉ ይፈጸምላቸዋል፣ እግዚአብሔር ያደርግላቸዋል። አዎ። እና መሻገር ሲፈልጉ በምን ሻገር እንደው በምንድን ነው የምሻገረው ሲሉ የተቀመጡበት ድንጋይ ራሱ ቀሳፊ ሆኖ ራሱ ጀልባ ሆኖ ራሱ ተሸካሚ ሆኖ አሻግሯቸው ከነታቦታቸው ወስዶ አስቀመጣቸው። እና ያ ታሪክ እንደ ቅርስ ሆኖ ተቀምጧል ዛሬ ማለት ነው። ጻድቁ የተሻገሩበት ጀልባ ተብሎ የድንጋይ ጀልባ ይባላል። አዎ ምናልባት ይህንን ስንናገር ያላመኑ ሰዎች፣ የማያምኑ ሰዎች፣ መናፍቃን ትረታ ትረት የምናወራ ይመስላቸዋል። ማየት ነው፣ ሂዶ ማየት ነው። ሂዶ ማየት ማመን ነው። እና ከዛ ወዲያ ሴቶች እህቶቻችን አያልፉም ይባላል እና የግዝት በር ተብሎ ይነገራል። እና ከዛም በኋላ የምዕራፈ ቅዱሳን ተብሎ ከዛ ድረስ ይሄዱና ሴቶች እህቶች ተለይተው ይቀራሉ። ወንዶቹ ብቻ ሂደው ተሳልመው ደርሰው ይመጣሉ። ያ ምንድን ነው? ሴቶች ኃጢአት ኑሮባቸው አይደለም። አባቶች የሰሩት ሕግ ነው። አባቶች የሰሩት ሕግ ነው። በብዙ ገዳማት ላይ እንደዚህ ያሉ ሕጎች አሉ። አንዳንድ ታሪኮች ልንገራችሁ ወገኖቼ። ይህ ስሪት ነው፣ ስርዓት ነው። ለጊዜው መነኮሳቱ በምናኔ የሚኖሩ ሴት አይተው የማያውቁ በረሃ የሚኖሩ ናቸው። ነገር ግን ልባቸው እንዳይሰረቅ ሰይጣን ክፉ ነው፣ የስጋ ፍላጎት ሊያነሳሳባቸው ይችላል። ወጣት መነኮሳቶች አሉ። በስጋ የስጋ ድቀት እንዳያገኛቸው ተብሎ የተሰራ ሕግ ነው። አንዳንድ ገዳማት የሴት ገዳም የወንድ ገዳም ለብቻ የሚሆንበት አለ። ወደፊት እናያለን። ከዚህም አሉ ሴቶች ወደ ወንዶች የማይሄዱበት፣ ወንዶችም ወደ ሴቶች የማይሄዱበት፣ ቤተክርስቲያንም ድረስ ራሳቸው የራሳቸው የሴቶች ለብቻ የወንዶች ለብቻ የሆነበት ቦታዎች እናያለን። ጨርሶ ደግሞ ሴቶች የማይደርሱበት የማይገቡበት አለ። ለምሳሌ አሁን ዳጋ እስጢፋኖስ ሴቶች አይገቡም። ግዝት በር አለ፣ እዛ ድረስ ይሄዳሉ። እዛ ደርሰው እዛ ተሳልመው ምናልባት አንድ ካህን ብዙ ሰው ካለ አንድ ካህን ሂዶ አሳልሞ አቡነ ዘበሰማያት አድርጎ ይሰዳል። ያ ማለት ኃጢአት አይደለም። አዎ ያን ገፍቶ አንድ ጊዜ ይባላል። እኔ የተጻፈ ነገር አይደለም።
የሄዱ ሰዎች ያጋጠማቸው ሰዎች ነው። ራሷ ልጅቱ መሰከረች ተብሎ ነው የሰማሁትና የወንድ ልብስ ለብሳ ብሄድ እስቲ ምንድን ነው የሚያጋጥመኝ? ለምንድን ነው ማልሄድ? እኛ ሴቶች ምንድን ነው ኃጢአት ወይስ ኃጢአታችን ነው ወይስ ምንድን ነው ብላ የወንድ ልብስ ለብሳ ሄደች ይባላል። እና ያ ግዝት በር አንድ እርምጃ እንደተራመደች የሴቶች ግዳጅ፣ የሴት ግዳጅ፣ ወርሃዊ ግዳጇ ወዲያው እዛው አንድ እርምጃ እንደተራመደች መጣባት ይባላል። ከዛ መራመድ አልቻለችም። ይህም ትልቅ ትምህርት ነው። አያችሁ፣ አልሄደችም፣ ተመለሰች። ምክንያቱም ሊቀጥል ይችላል። እንግዲህ የእግዚአብሔር ተግሳጽ የሰሩት አባቶች በሱባኤ አግኝተው በጸሎት እግዚአብሔርን ጠይቀው እንጂ ቤተ ክርስቲያን ስርዓት ስትሰራ ወገኖቼ ዝም ብላ አትሰራም። ዝም ብሎ ስርዓት አይሰራም። እና ከእግዚአብሔር አግኝተው የሚሰሩት ስርዓት፣ ያን ስርዓት ማክበር ማለት ሕገ እግዚአብሔርን ማክበር ማለት ነው። ገዳሙን ማክበር ማለት ነው። በረከት ማግኘት ማለት ነው። እዛ ሁነን ስንማጸን፣ እዛ ሁነን ስንጸልይ እግዚአብሔር ይቀበላል፣ ይቀበላል። አዎ፣ እና እንደዚህ አደረገ ይባላል። ይህንን ከደረሰባቸው ሰዎች አብሮ የነበሩ ሰዎች ይህንን አጋጣሚ እንደዚህ ያለ ነገር አየሁኝ ብሎ የነበረ ሰው ነው የነገረኝ እና ታምር ነው። ሌሎችም ታምሮች አሉ። ሌላ ልንገራችሁ። ሌላ ገዳም ደብረ መንኮል የሚባል የአቡነ መድኃኒነ እግዚእ፣ ምናልባት በቅዱሳን ቅዱሳንን እንወቅ ታሪክ ላይ ተምረን እንደሆን አልተማርን እንደሆን እንጃ። ያ ገዳም አሁንም ግዝት በር አለ። ዳገት ነው፣ ትልቅ ተራራ ነው። ተራራው ወጥቶ ነው መድኃኔ ዓለም ገዳም እንግዲህ የደብረ መንኮል ያለውና መነኮሳት ትላልቅ አበዎች መነኮሳት ባህታውያን የሚኖሩበት ነው። ያ ገዳም ግዝት በር አለ። ከግዝት በሩ ወደ እዛ እንስት ዝንጀሮ እንኳን አትሄድም። የሚገርማችሁ ነገር እንስት ዝንጀሮ አትሄድም። ወንድ ወንዱ ዝንጀሮ ተለይቶ ይሄዳል። እንስት እንስቷ ዝንጀሮ ተለይታ ትቀራለች። ማን ነው የሚለየው? ኃይለ እግዚአብሔር። ማን ነው ከልክሎ የሚያስቀረው? ኃይለ እግዚአብሔር፣ የእግዚአብሔር መንፈስ ነው። እና አንድ ጊዜ በዚህ በኢህአዴግ በገባ ጊዜ፣ ኢህአዴጎች በገቡ ጊዜ ሴቶችም ወንዶችም በአንድ ላይ እንትን ይሉ ነበርና እዛ አካባቢ መጥተው እንትን ሲሉ የነበሩ፣ ይህንንም የነበሩ አባት ናቸው የነገሩኝና የቦታውን ታምር ማለት ነው። እዛ ላይ ሲደርሱ ሴትም ወንድም ሁነው ይመጣሉና ሴቶች ካላችሁ አትሂዱ፣ ይሄ ግዝት በር ነው፣ እዚህ በላይ ወዚህ ወደዛ አይታለፍም ይሏቸዋል። እና ይህንን ሲሏቸው እነሱ ሊቀበሉ አልቻሉም። እና ሴቶች ካላችሁ አትሂዱ፣ ግዝት በር ነው፣ ወደዚህ አይኬድም፣ ሴት ካላችሁ ከዚህ በኋላ አይኬድም ይሏቸዋል። ለምንድን ነው ማንሄደው? እና ሌላ ጥርጣሬ ውስጥ ገቡ፣ ሌላ ነገር ውስጥ ገቡ። እና አይ የሆነ ነገር የደበቃችሁት ወይም ይኖራል ምናምን ምናምን እያሉ እንትን ሲሉ አይ እኛ ነግረናችኋል ብለው ይነግሯቸዋል። እና በድፍረት ሴቷ መሳሪያዋን እንዳታጠቀች ትጥቅ እንደለበሰች አልፌ እሄዳለሁ ብላ አሁንም አንድ እርምጃ እንደተራመደች ወደ ሰማይ እንደዚህ አውሎ ንፋስ መጣና እንዲህ ሰማይ አድርሶ ከነ መሳሪያዋ መሬት ላይ ፈጫት። ይህን ታሪክ የነገሩኝ እኔ ጋራ አብሮ የመለኮሱ ኢትዮጵያ ማን ነው ዋልድባ ያሉ አባት ናቸው። ዛሬም አሉና እንዲህ አድርጎ ሰማይ አድርሶ ፈጫት አሉ። ወገቧ ከሁለት ተቆመጠ፣ መሳሪያዋ ደቀቀ እንዳለ እና ሕይወቷም አልተገኘም። ምንም ምንም ተመልከቱ፣ የሚታይ ነገር የለም፣ የተተኮሰ ነገር የለም፣ የመታትም ነገር የለም። ብቻ እኔ አባት ተናገሩ። አይ ምን ታመጣላችሁ እናንተ እንደዚህ እንደዚህ ብለው ወንዱ ሂዶ ወንዱን ተከትላ ሄዳለሁ ብላ አንድ እርምጃ እንደተራመደች አውሎ ንፋስ ከየት መጣ ሳይባል ብድግ አድርጎ እላይ ሰማይ አደረሳትና ወደ ታች ሲፈጫት ሕይወቷ አለፈ ይባላል። ይህ ምንድን ነው? አባቶች የሚሰሩት ስራ አንዱ እንዲጎዳበት አንዱ እንዲጠቀምበት ሳይሆን ከእግዚአብሔር አግኝተው በሱባኤ ጠይቀው በጸሎት ጠይቀው የሚሰሩት ሕግ ነው። እኛ እንድንማርበት ነው። አንዱ ኃጢአተኛ ስለሆነ ለምሳሌ ሴቶች ኃጢአተኞች ስለሆኑ አይደለም። መነኮሳት፣ ጳጳሳት፣ ነገስታት፣ መነኮሳት፣ ደናግል የተገኙት ከማን ነው? ከሴት ነው። ከሴት ያልተወለደ የለም። መነኮሳት ደናግል እኮ ከሴት ነው የተገኙት። እነዛ ሕጉን የሚያወጡት እኮ ከእናት ነው የተገኙ፣ ከእናት ነው የተገኙ። ነገር ግን የራሳቸው እይታ፣ የራሳቸው ጸሎት፣ የራሳቸው ምኞት፣ የራሳቸው ከእግዚአብሔር ያገኙት ስርዓት ስላለ ያንን ስርዓት ያስቀምጣሉ እና እንደየቦታው ስርዓት አለ። ያንን የቦታውን ስርዓት የሚጠቅመን የቦታውን ስርዓት ማክበር ነው። ስርዓቱ ይህ ነው ከተባለ እሺ በቃ ሴቶች ከዚህ አታልፉም፣ እሺ። አይ እኛ ኃጢአተኞች ስለሆን ነው፣ እኛ በደለኞች ስለሆን ነው፣ እኛ ተለይተን አይባልም፣ አይባልም። ሕጉን ካከበርን እግዚአብሔር ያከብረናል። መሄዳችን ብቻ አይደለም፣ እዛው ከቆምነበት እግዚአብሔር ይባርከናል። ሕጉን ካከበርን፣ ሕጉን ማክበር ብቻ ነው። ይሄ ነው ወገኖቼ። እና በየገዳማቱ ስርዓቶች አሉ እና ምናልባት በዚህ በውስጡም እህቶች ሴቶች የሚገቡበት የማይገቡበት፣ ሴቶች መነኮሳት ለብቻ የሚሆኑበት፣ ወንዶች መነኮሳት ለብቻ የሚሆኑበት የራሱ ሕግ ስላለው ነው። እና አንዱ ኃጢአተኛ ስለሆነ አንዱ ንጹሕ ስለሆነ አይደለም። ወንድ የተገኘው ከሴት ነው። መነኩሴው የተገኘው ከሴት ነው። ጳጳሱ የተገኘው ከሴት ነው። ጳጳሱን የወለደች ሴት ናት። ቅዱሳንን የወለደች ሴት ናት። ከሴት ያልተገኘ የለም። ግን ስርዓት ነው። ያን ስርዓት ማክበር የእግዚአብሔርን ሕግ ማክበር ነው ወገኖቼ። እና በዚህ እይታ እንድታዩ ነው። እና ምናልባት ታሪክ ታሪክን እየሳበ ሄድኩና አቡነ ሂሩት አምላክ ታቦተ እስጢፋኖስን ተሸክመው በድንጋይ ጀልባ ማንም ያሸግረኝ ግራና ቀኝ ሲመለከቱ፣ ከዛስ ወደ ፈጣሪያቸው አመለከቱ። ጌታ ሆይ ይህን ታቦት ተሸክሜ በምንድን ነው የምሻገር ሲሉ የተቀመጥክባት ድንጋይ አዎ ተቀመጥና ድንጋይ ታሻግርሃለች የሚል ድምፅ መጣ። እዛች ተቀመጡ። ከዛ ድንጋዩ ጀልባ ሆኖ ቀሳፊ ሆኖ ራሱ ተሸካሚ ሆኖ ራሱ ቀሳፊ ሆኖ አሻገራቸው ይላል። አዎ ቅዱሳን እንደዚህ ናቸው። አሁን ዛሬም የምትጎበኝ ያቺ የድንጋይ ጀልባ የጻድቁ የተሻገሩባት ትገኛለች ማለት ነው። ጎብኝ የሄደው ሁሉ ሊጎበኝ የሄደው ሁሉ ያገኛታል ማለት ነው። ይቺ የእመቤታችን ታቦት እንግዲህ በዛ የነበረች ታቦት ናት። ጻድቁ አቡነ ሂሩት አምላክ ይቺ የእመቤታችንን ታቦት ይዘውት የሄዱት የቅዱስ እስጢፋኖስ ታቦት አለ። ይቺ የእመቤታችንን ታቦት እያጠኑ የተባሕትዎ ስራ እየሰሩ እስከ አፄ አምደ ጽዮን ዘመነ መንግስት ቆይተው በአፄ አምደ ጽዮን ፈቃድ ታቦተ ማርያምን በደቅ ውስጥ ኮታ በተባለው ቦታ ተክለዋል ይላል። ራሷን አስቻሏት ማለት ነው። በአፄ አምደ ጽዮን አባታቸው አፄ ይኩኖ አምላክ ነበረ። በዛን ጊዜ ነበር ጻድቁ የሄዱት። ታቦት ተሸክመው ነው የሄዱ። በተአምር ነው የተሻገሩት። ከዛም በኋላ እመቤታችንን ታቦት አገኙ። ሲያገለግሉ በብሕትውና ሆነው ሲያገለግሉ ታጥቀው ሲያገለግሉ አፄ አምደ ጽዮን ልጃቸው ተተኩ። ከዛ በሳቸው ፈቃድ የእመቤታችን የራሷ ቦታ የራሷ እንትን አድርገው ያንን ይዘውት የሄዱትን ገዳም እስጢፋኖስ ገዳም እንዲመሰርቱ አደረጉ ማለት ነው። ታቦተ ማርያም ወደ ኮታ ከሄደች በኋላ ግን ታቦተ እስጢፋኖስ ተብሎ ሲጠራ ኑሯል። ቤተ ክርስቲያኑ የተሰራው በይኩኖ አምላክ ቢሆንም የኋላ ዘመን ነገስታት ዘርዓ ያዕቆብ ያን ቦታ ጎብኝተዋል። ለዛ ቦታ ላይ ብዙ ነገር አድርገዋል። አፄ ዘርዓ ያዕቆብ ማለት ነው። የነገሱት ከአምደ ጽዮን በኋላ የነገሱት ነገስታት በሙሉ አፄ ዳዊት ዳግማዊ ዳዊት ጎብኝተዋል። ብዙ ነገር አድርገዋል። አፄ ዘርዓ ያዕቆብ ብዙ ነገር አድርገዋል። ቤተክርስቲያኑን አድሰውታል በየጊዜው። አፄ ሱስንዮስም እንደዚሁ፣ አፄ ፋሲልም እንደዚሁ። የሚገርመው ነገር ግን እነዚህ ነገስታት ሁሉ በነግሰው እያለ በመንግስትነት እያሉ በስልጣን እያሉ እየሄዱ ሱባኤ ይይዙበት ነበረ ይላል። አዎ ሱባኤ ይዙ ያ ይመስጣቸው ነበረ፣ ይመስጣቸው ነበረ። እንዲያውም የገነት ንፋስ ነው የሚነፍሰው ይባላል። ያ እዛ የሚነፍሰው ንፋስ የገነት እና ነገስታቱ ከጭንቀቱ ከቤተ መንግስቱ ከዚህ ሸክሙ ህዝብን አገርን መምራት ህዝብን መምራት በጣም ከባድ ነው ወገኖቼ፣ በጣም ከባድ ነው። ከዓለማዊ ህይወት ከዛ ወጥተው እዛ ገነት የገነት ንፋስ ከሚነፍስበት እዛ ጫካ የወፍ ድምፅ ብቻ የሚሰማበት ጫጫት የሌለበት አዎ ሰላም የሰፈነበት እዛ ላይ ሂደው የተወሰነ ጊዜ ቅድም እንደነገርኳችሁ አንድ ሱባኤ፣ ሁለት ሱባኤ፣ ሶስት ሱባኤ ያሳልፉ ነበረ ይላል። እንዴት መታደል ነው ወገኖቼ! ምን አለ ዛሬ የተቀመጡት ባለስልጣኖች ምን አለ ቤተክርስቲያን ቢሄዱ፣ ቤተክርስቲያን ቢሳለሙ፣ እግዚአብሔርን ቢለምኑ፣ እግዚአብሔርን ቢማጸኑ፣ ጸሎተኞች ቢሆኑ፣ ወደ እግዚአብሔር ቢመለሱ ሰላም ያገኙ ነበረ። ቤተ መንግስታቸው ሰላም ይሆን ነበረ። ስልጣናቸው ሰላም ይሆን ነበር። ዘመናቸው ሰላም ይሆን ነበረ። ሰው አይሞቱም ነበረ። ወገኖቼ በመሳሪያ ብዛት እኮ አገርን መምራት ማስተዳደር አይቻልም። እግዚአብሔር ሰላም እግዚአብሔር ነው። ከእግዚአብሔር ጋር መሆን ነው ሰላም የሚያስገኘው። ተመልከቱ፣ እነዚህ ነገስታት የሚመሩት የኢትዮጵያ ሕዝብ እኮ ዝም ብሎ የሚመራ ሕዝብ እኮ ነው። አዎ አገር ዳር ደንበር እኮ ራሱ የሚያስጠብቅ ነው። ራሱ የሚያስጠብቅ እኮ ነው። አዎ እና አጼ ዘርዓ ያዕቆብ፣ ሱስንዮስ፣ አጼ ፋሲል ዘመነ መንግስት የተለያየ የመሰራትና የእድሳት የመስራትና የእድሳት እድሎችን አግኝቷል ይላል ይህ ገዳም። እነዚህ ሁሉ በየጊዜው አንዱ ስዕሉን ሲያስለው፣ አንዱ ደግሞ የተሰነጣጠቀ ካለ ያድሰዋል፣ ያሳድሰዋል። እና እያደሱ ያ ቆይ ታሪኩን እንየው። በአጠቃላይ በጎንደር የነገሱ ነገስታት ሁሉ ይህን ገዳም ጎብኝተው ከሰው ተለይተው ይላል። ከሰው ተለይተው 3 ሱባኤ 4 ሱባኤ አያችሁ ያህል ይቆዩ ነበር። ከሰው ተለይተው። እንዴት መታደል ነው ወገኖች! ንጉሥ ሆኖ ዙፋኑን ለቆ አገር እየመራ ነፃነት አላቸዋ። በዛን ጊዜ በወታደር ታጅበው በመሳሪያ ታጅበው መሳሪያ ተደቅኖ አይደለም የሚሄዱት። ነፃነት አላቸው። በነፃነት ነው የሚሄዱት። ስለዚህ ከዛ ከቤተ መንግስት ከዛ ጭንቀት ወጥተው የወፍ ድምፅ ከሚሰማበት ጫካው ከዛ የገነት ንፋስ የሚነፍስበት እዛ ቦታ ላይ ሂደው 3 ሱባኤ፣ 4 ሱባኤ፣ 2 ሱባኤ እያሳለፉ ይሄዱ ነበረ ነገስታቱ። መታደል ነው በእውነት በእውነት መታደል ወገኖቼ። እኛስ እነሱ ይህን ካደረጉ እኔና እናንተስ አገራችን ስንገባ እነዚህ የገነት ነፋስ የሚነፍስባቸው ቦታዎች፣ የወፍ ድምፅ ብቻ ከምንሰማባቸው ቦታዎች፣ የዓለም የኢትዮጵያ ቅርስ ያለባቸው ቦታዎች፣ ደስታ ብቻ የሚሰማባቸው ቦታዎች ሂደን ሱባኤ እንይዛለን። አዎ እዛ ሂዶ እኮ ወገኖቼ መታደል እኮ ነው። ታድሰን የምንመጣበት እኮ ነው። ህይወታችን የሚታደስበት፣ ደስታ የምናገኝበት፣ ሐዘናችንን የምንረሳበት፣ ጭንቀታችንን የምናስወግድበት ነውና ስለዚህ ተለይተው ከሰው ተለይተው 3 ሱባኤ 4 ሱባኤ ያህል ይቆዩ ነበር ይላል። ገዳሙን ይላል በእነሱ እይታ ነው፣ ተመልከቱ። ምክንያቱም ካለባቸው ከዓላማዊ ጭንቀት፣ ከሚመሩት ነገር፣ ከሚያስቡት እንትን ምን ይላል ታሪኩ? ገዳሙን አምሳለ ገነት ብለው ይገምቱት ስለነበር ይላል። አምሳለ ገነት። ይህ በእውነት ታላቅ እምነት ነው ወገኖቼ። ገዳሙን ይላል አምሳለ ገነት ብለው ይገምቱ ነበረ። የገነት ምሳሌ ነው። የገነት ንፋስ የሚነፍስበት ነው። የገነት መዓዛ የሚሸትበት ነው። አዎ የአባቶቹ ጠረን፣ መስቀሉ፣ የዕጣኑ ሽታ፣ ቅዳሴው፣ አዎ ሌላ ነገር የሚሰማበት የለም። የወፍ ጫጫቴ ብቻ ነው። አዎ ያን ልክ እንደ ገነት ይቆጥሩት ነበረ ይላል። ይገምቱት ገዳሙን አምሳለ ገነት ብለው ይገምቱት ስለነበር ይላል። እሁድ እሁድ የገነት ነፋስ ይነፍስበት ነበር ይላሉ። እሁድ እሁድ አያችሁ፣ እውነት እኮ ነው። እውነት እኮ ነው። ያ ጣና ሐይቅ ያሉት ገዳማት ጣና ሐይቅ የተለየ መንፈስ ነው ያለው፣ የተለየ ጸጋ ነው ያለው ወገኖቼ። እመቤታችን እኮ ስንት ወር ነው የተቀመጠችው ጣና ቂርቆስ ላይ ራሱ? አዎ ብዙ ቦታዎች ዙራለች። ዋልድባም፣ ደብረ አባይም፣ አክሱምም፣ ደብረ ቢዘን የተለያዩ ቦታዎች ይጠቅሳል። ጣና ቂርቆስ ላይ ነው ብዙ ጊዜ የተቀመጡት። ቅዱስ ገብርኤል ተነሱ እንጂ ለምን ይህን ያህል ጊዜ እንዴት ብሎ እስኪላቸው ድረስ ጣና ቂርቆስ ላይ ነው የተቀመጠች እመቤታችን። ጌታችን ባርኮታል። አዎ የገነት ነፋስ ነው፣ የገነት አየር ነው የሚነፍሰው። አዎ እና በገዳማት በአጠቃላይ በውስጧ ያሉ ደሴቶች በሙሉ ገዳማት ናቸው። ገዳማት አናቅም እኮ እኛ አናቅም አናቅም። የሚገርማችሁ እዛው አካባቢ ያለው ሰው እንኳን አያቅም አያቅም። ሁላችንም አናቅም ስንት ገዳማት እንዳሉ፣ ስንት ቦታዎች እንዳሉ፣ ቃል ኪዳናቸው ምን እንደሆነ አናቅም። በጣም እኮ ነው የሚገርመው ወገኖቼ። እና እሁድ እሁድ የገነት ንፋስ ይነፍስበት ነበር ይላሉ። እውነት ነው፣ እውነት ነው። እነሱ ብቻ አይደለም፣ ሁላችንም የምንመሰክረው ነገር ነው። እና ይህንን ዝም ብለው አይደለም፣ ከቅዱሳን ሰምተው ነው። ሱባኤ የሚይዙት ዝም ብለው አይደለም። ቅዱሳን ደግሞ ይገለጹላቸዋል። አገር እንዴት መምራት እንዳለባቸው ይነግሯቸዋል። ባህታውያኖቹ ተገልጸው ይነግሯቸዋል። ልክ እንደ ብሉይ ኪዳን፣ በብሉይ ኪዳን እነ ዳዊት ለምሳሌ ኃጢአት በሰራ ጊዜ ማን ነው? ናታን እኮ ነው ሂዶ የተናገረው።
ቤተ መንግስቱን ሊጎበኝ የመጣ መስሎት ደስ ብሎት ነበረ ዳዊት። አይደለም፣ ሊገስጸው ነው የሄደው፣ ሊነግረው ነው የሄደው፣ ልክ ልኩን ሊነግረው የሄደው። እና ነገስታቱ ወደዛ መሄዳቸው አንደኛ ሰላም ለማግኘት፣ ሸክማቸውን የከበደባቸውን ለማቅለል፣ ያን አቅለው ደግሞ ሰላም ሁነው ይመለሳሉ። አዎ፣ እና ቅዱሳኖቹ ይነግሯቸዋል። እሁድ እሁድ የገነት ነፋስ ይነፍሳል ጣና ሐይቅ ላይ፣ አገራችን ላይ፣ የተቀደሰችው አገር ኢትዮጵያ። አዎ ወገኖቼ፣ ማንም አይደፍራት እኮ ለዚህ ነው። አሁን የግብፃውያንን ሕይወት ባለፈው እንዳየነው እያየን መተናል። ስንቱን ነገር ግን ማንም አይደፍራት። አዎ ማንም የማይደፍራት ሀገር ነው እና የገነት ንፋስ ይነፍስበት ነበር ይላሉ። ነገስታቱ በሕይወተ ሥጋ ሳሉ ብቻ ሳይሆን ከሞቱም በኋላ የዳጋ አየር አይልቀቀን ብለው አጽማቸው ያረፈው በዚሁ ነው። እነዚህ አሁን የጠቀስናቸው ነገስታት ሁሉ አጽማቸው እዛ ነው ያለው። ዛሬ በሙዚየም እንትን ተሰርቶ በእንትን ይታያል። አጽማቸው እንዳለ ሙሉ የአጼ ሱስንዮስ፣ የአጼ ዘርዓ ያዕቆብ፣ የአጼ አምደ ጽዮን፣ የእነ አጼ ይኩኖ አምላክ፣ የእነ አጼ ዳዊት የነዚህ ሁሉ አጽም ዳጋ እስጢፋኖስ ነው ያለው። የነዚህ ሁሉ አጽም እዛ ነው ያለው እና በሕይወታችን ብቻ ሳይሆን አሉ እነሱ አጽማችንም የገነት ንፋስ የሚነፍስበት፣ የገነት አየር የሚነፍስበት፣ አዎ መዓዛ ቅዱሳን ከሚሸትበት፣ አዎ በዚህ በሕይወተ ሥጋ ያለንም አርፈን ሸክማችንን አቅለን እፎይ ብለን ሰላም አግኝተን የምንሄድበት ቦታ ስለነበረ አጽማችንም እዚህ ይረፍ ብለው ተናዘው ተመልከቱ። በእነሱ ኑዛዜ እኮ ነው እዛ የተቀመጠው። ራሳቸው ከማረፋቸው በፊት አዘጋጅተው እዚህ ነው አጽም የሚቀመጠው ብለው ስላረፉ የነዚህ ሁሉ አጽም እዛ ነው ያለው ማለት ነው። ይህንን ሂደን ማረጋገጥ ይኖርብናል። እዛ ነው ያለው። ገዳሙን ልዩ ልዩ ከሚያደርጉት ነገሮች አንዱ የነዚህ በመካከለኛው ክፍለ ዘመን የነበሩ የኢትዮጵያ ነገስታት አጽም ሳይፈርስ የኢየሩሳሌም መታሰቢያ ድርጅት ባሰራው፣ ዛሬ ያሰራው እንግዲህ የኢየሩሳሌም መታሰቢያ ድርጅት ያሰራው ሙዚየም አለ። እዛ ላይ በመስታወት ሳጥን ውስጥ ተቀምጠው ይታያሉ ማለት ነው። ጎብኝ የሄደው ሁሉ በደንብ የአፄ ገሌ ነው ተብሎ ተጽፎ እንትኑ ሳይፈርስ እንዳለ አጽማቸው አልፈረሰም አለ እና በዛ ላይ ተደርጓል ማለት ነው። በፊት ግን ዝም ብሎ ነው የነበረው። የኢየሩሳሌም መታሰቢያ ድርጅት እንግዲህ አሰርቶ በዛ ላይ አድርጓል ማለት ነው። ሌሎችም መጻሕፍቶች በጥሩ ሁኔታ እንዲያዙ አድርጓል ማለት ነው። አዎ ነገስታቱ የነገሱባቸው ዘመናት አሉ። እነዚህ ምንም እንትን የለም፣ በውስጡ እናገኛለን። አጼ ዳዊት፣ አጼ ዘርዓ ያዕቆብ፣ አጼ ሱስንዮስ፣ አጼ ፋሲል የነዚህ አጽም አለ። እና አጼ አምደ ጽዮንም እነዚህ የቤተ ክርስቲያኑ አሰራር በሐይቁ ውስጥ ካሉት ገዳማት የተለየ ነው። በመርከብ ቅርጽ የተሰራ ሲሆን ምሳሌውም በጥፋት ውሃ ዘመን የሰው ዘር በኖህ መርከብ አማካኝነት መዳኑን ለማመልከት ነው። ሞላላ ነው ማለት ነው። የኖህ መርከብ ነው ቤተክርስቲያኑ።
እንዲያውም እኔ አላየሁትም፣ ያው እንደናንተ ነኝ፣ በታሪኩ ብቻ ነው። እሳር ነው ይባላል። እስካሁን ድረስ ቅርስነቱን ጠብቆ እሳር ክፍክፍ ነው እስካሁን ድረስ። ደብረ ሲና ማርያምም ብዙ ጊዜ በፎቶ በዚህ በእንትን ላይ የምታዩዋት ታሪኳንም ወደፊት እናገኛለን። ይህ ደግሞ የራሱ ታሪክ አለው። የራሱ ታሪክ አለው። ተሞክሯል። ቆርቆሮ ለማልበስም ተሞክሯል። ንፋስ መጥቶ ንቅልቅል አድርጎት ይወስደዋል እና እሳሩ ተሞከረ። እሳሩ ነው እስካሁን ድረስ ያለው። እስካሁን ድረስ በሳር ክፍክፍ ነው ያለው። ከብዙ ዘመን በኋላ ብዙ ሳር ተሰብስቦ ክፍክፍ የሚያውቁ ባለሙያዎች አሉ። እነዚህ ሰዎች እሳሩ በደንብ እንትን እየተባለ የራሱን እንትን የሚሉ ሰዎች አሉ። ያይከፈከፋል፣ በቃ ይኖራል ማለት ነው። እና ቅርስነቱን ጠብቆ የሚኖር በጣም የሚገርም ደብረ ብርሃን ስላሴም አይታችኋል። ጎንደር ላይ እሳር ነው እንደዛ ማለት ነው። ያም የራሱ ታምር አለው። የራሱ ታምር አለው። ለቅርስነቱ ብቻ አይደለም፣ በራሱ ታምር ነው። እና እንግዲህ ቅዱሳን የራሳቸው የቦታው የራሱ ኃይለ እግዚአብሔር አለው። ዳጋ እስጢፋኖስ በርካታ መናንያን መነኮሳት የሚገኙበትና ትክክለኛ የገዳም ሕይወት ስርዓት የሚታይበት ስፍራ ነው። ስርዓተ ምንኩስና በስርዓት የሚመራበት ታላቅ ገዳም ከኢትዮጵያ ካሉት ታላላቅ ገዳሞች አንደኛው ይህ ነው። ስርዓት ባለው ጭጭ መንጭጭ የለም፣ ምንም ወጣ ገባ የለም፣ ዘመናዊነት የለም። ራሱ የራሱ ዘመናዊነት አለው። የራሱ የገዳሙ ስርዓት ዘመናዊነቱ ልማት በልማት ነው የሚተዳደረው። የራሱ ዘመናዊ እንትኖች አሉት። ማለት ከዚህ ከዓለሙ ወጥቶ የራሱ ማዘመኛ አለው ማለት ነው። የራሱ ስርዓቱ ግን ስርዓተ ቤተ ክርስቲያንን ጠብቆ ስርዓተ ገዳም ስለ ምንኩስናን የጠበቀ ታላቅ ገዳም በጣም የምንኮራበት፣ ምዕመናን ልትኮሩ ይገባል። እንዲህ እንዲህ ያሉትን ስትሰሙ፣ እንዲህ እንዲህ ያሉትን ደግሞ ጓጉታችሁ ሂዳችሁ ለማየት እና ሂዳችሁ አይታችሁ ለመመስከር መጓጓት አለባችሁ። ደስ ሊላችሁም ይገባል። ለምን? ሀብቱ የራሳችን ነው፣ የኛ ነው፣ የራሳችን ነው። ስለዚህ ትክክለኛ የገዳም ሕይወት ስርዓት የሚታይበት ስፍራ ነው ይላል። ክብር ምስጋና ለእርሱ ይሁን። አባቶቻችንን እናቶቻችንን ጤዛ ልሰው ድምፀ አራዊቱን ግርማ ሌሊቱን ታግሰው ብርዱን ሙቀቱን ሁሉንም ነገር ረሃቡን ጥሙን ታግሰው በበረሃ የሚኖሩ እናቶቻችን አባቶቻችንን ለኢትዮጵያ ለሕዝበ ክርስቲያኑ የሚለምኑ የሚጸልዩ የሚወድቁ የሚነሱ እናቶቻችንን አባቶቻችንን እግዚአብሔር ይጠብቅልን ባሉበት። ደሴቱ የተፈጥሮ ጸጋና መስህብ ብቻ ሳይሆን ያለው በውስጡ ያሉት የመነኮሳት መንፈሳዊ ሕይወትም በጣም የጠለቀ ነው ይላል። ራሱ መስህብ ነው። የነሱ ሕይወት ራሱ የቦታው ያለው የደሴቱ የተፈጥሮ ጸጋና መስህብ ብቻ ሳይሆን የአባቶች በውስጡ ያሉት የመነኮሳቱ መንፈሳዊ ሕይወት ስነ ምግባር። አንድ ሰው ለምሳሌ አንድ ሰው ስትሄዱ እዛ ላይ ሂዶ እንግዳ መስተንግዶ ለመቀበል እግር ለማጠብ እኔ ልጠብ እኔ ልጠብ፣ ስንት አባቶች ማለት ነው። አባቶች እኮ ናቸው። ተመልከቱ። እኔ እግሩን ልጠብ፣ እኔ እግሩን ልጠብ። አሁን እኛ በዚህ በእንትን የምንሄድ ሰዎች መቼም ያው ግን እነሱ ተሽቀዳድመው እኔ ልጠብ፣ እኔ ልጠብ፣ እኔ ልጠብ፣ እኔ ልጠብ እንትን ይላሉ። እና ይህ ትልቅ ሕይወት ነው።
በጣም የጠለቀ ነው። የቤተ ክርስቲያኑ የሳንቃ መዝጊያዎች ጥንታውያን ናቸው። ቤተ ክርስቲያኑም ጥንታዊ ነው። ጣሪያውም የድሮ ድሮ እንትኑን እንደጠበቀ ሳር ነው። ከዛም ደግሞ መዝጊያዎቹ በጣም የሚገርመው መዝጊያው ግዙፍና ወፍራም ናቸው። አንዱ ሳንቃ የ5 ሜትር ቁመትና የ3 ሜትር የወርድ ስፋት ያለው ነው። አንዱ ተመልከቱ፣ አንዱ 5 ሜትር 5 ሜትር ቁመት እና 3 ሜትር የወርድ ስፋት ያለው ነው። ያልተቀጣጠለ፣ ያልተለጠፈ፣ ምን ያላለ ወጥ ነው ማለት ነው። ወጥ ወጥ ነው። መዝጊያዎቹ በዚህ የተሰሩ ናቸው። ጥንታውያን ናቸው። ከጥንት እንትን የተሰሩ ማለት ነው። 3 ሜትር ለምሳሌ አሁን በጣም ሰፊ ነው። 3 ሜትር ወርዱ እኮ ነው። ወርዱ 3 ሜትር እንዲህ ጎኑ ማለት ነው። አንዱ በእንትኑን ይዘጋዋል ማለት ነው። ሙሉ ሙሉ ምንም እንትን የሌለው ወጥ የሆነ ዝም ብሎ አንዱን በር ይዘጋዋል ማለት ነው። የተቀጠለ ወይም የግማሽ እንደዚህ ሳይኖረው አንዱ ሙሉ ቁመቱ ከ5 ክንድ ከ5 ሜትር በላይ ነው። ወርዱ ደግሞ ጎኑ ሙሉ ከአንዱ እንትን ወደ አንዱ ይዘጋዋል። 3 ሜትር ትልቅ ሰፊ እንትን ነው እና ሙሉ ወጥ ነው ማለት ነው። እንደዚህ ያለ በር አይገኝም፣ አይገኝም፣ በታምር አይገኝም በዚህ ዘመን ማለት ነው። የማይገኙ ናቸው ራሱ ማለት ነውና እነዚህን ሁሉ ነው የጻፉት። ስፋት ሌላው እንግዲህ ያው የቅዱሳን ቅዱሳት መጻሕፍት የአበው የጻፏቸው ብራና ዳምጠው ቀለም በጥብጠው የጻፏቸው፣ እንግዲህ የቅዱሳን አበው ቀለም በጥብጠው ብራና ዳምጠው የጻፏቸው መጻሕፍት በርካታ ናቸው ይላል። አበው በዛው ቦታ ያሉት እንግዲህ ብዙ መጻሕፍቶች አሉ። በጣም ብዙ ብራና መጻሕፍቶች አሉ። እንዲሁም ልዩ ልዩ ረዥም ዘመን ያስቆጠሩ ንዋየ ቅድሳት አሉ። በጣም የሚገርመው ደግሞ እነዚህ ነገስታት ቅድም ያየናቸው ነገስታት አጽማቸው ብቻ ሳይሆን ዘውዳቸው፣ የተለያየ ስጦታዎች ያስረከቧቸው በአጠቃላይ ይገኛሉ ማለት ነው። ከአጼ ዘርዓ ያዕቆብ የተበረከተ የብራና መጻሕፍቶች፣ የወርቅ የነሐስ መስቀሎች፣ ከአጼ ዳዊት የተበረከቱ የሚከፈትና የሚዘጉ ወይም የሚከፈትና የሚዘጋ የነሐስ መስቀል የገዳሙ ልዩ ቅርሶች ናቸው። ዋና ከዋና ዋናዎቹ ማለት ነው። ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። በጣም ጊዜ ወስደን አየነው። እንግዲህ ታሪክ ነው። ይህንን ታሪክ ሁላችንም ማወቅ ስላለብን ነው። ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ። አሜን።